ሰጊረዮ ማዕበል መርከብ ድሕነት ኮይንክኒ፣ ዘሚረልኪ ድንግል ዜማ ምሂርክኒ፣ ፍቕሪ ወሊ።
የድሃ ልጅ ፍቅር ክፍል 15። ተራኪ ዲጄ ቦስ። አሪፍ ውጤት ስላመጣው ከዩኒቨርሲቲያችን ውስጥ እኔና ሌላ ሁለት ልጆች ለትምህርት እድል ወደ ውጭ ለመሄድ ተመረጠ። ነገር ግን ሜላት ደስተኛ እንደማትሆን ሳስብ ግራ ገባኝ። ከተመረኩ በኋላ እኔና ሜላት እንደ ድሮ አይደለንም። በቃ አብዛኛችን ጊዜ እኛ ቤት ስለምትመጣ እኛ ቤት ስለምትውል ጸባዩ ተቀያይሯል። የት ወጣ የት ገባ ማለት ጀምራለች። እኔ በፍጹም ሜላትን ማስከፋት አልፈልግም። ምክንያቱም ሜላት ውዴ ሁሉ ነገሬ ናት። ፍቅርን ሀ ብዬ የጀመርኩባት ብቻ ሳትሆን ዛሬ ላይ ለመድረስ ትልቅ አስተዋጽኦ ያበረከተችልኝ ጭምር ናት። የምትለኝን ከማድረግ ውጪ ምንም ነገር አላደርግም። በፍጹም መከፋቷን ማየት አልፈልግም። ሜላት አንዳንዴ በነገር ውጋ ታደርገኛለች፣ እዚህ አድርሼ እያለች ግን እኔ ምንም ነገር መናገር አልፈልግም። ብትልም እውነቷን ነው። በእሷ ኃይል ነው እዚህ የደረስኩት። ግን አንዳንዴ ይህን ሳስብ የትምህርት እድሉን መጠቀም እንዳለብኝ ይሰማኛል። ምክንያቱም ነገ አብረን መኖር ስንጀምር ነገሮች ሊበላሹ ይችላሉ። የኔ የሆነ ነገር ሳይኖረኝ አብረን መኖር እንደማልችል ይሰማኛል። ሜላት አብረን እንድንኖር ትፈልጋለች። በተለይ ታላቅ እህቷ በሚያምር ሰርግ ካገባች በኋላ የማግባት ትዳር የመመስረት ፍላጎቷ ጨምሯል። እኔ ደግሞ ይህንን የማድረግ አቅሙም የለኝም። ሜላት ሁሌም በስልክም ሆነ በአካል ወሬዋ ትዳር፣ አብሮ መኖር ከዛም ባለፈ ስለ ገንዘብ ሆኗል። የእሷ ገንዘብ እንደሚያኖረን ትነግረኛለች። ግን ይሄ ለእኔ አላስደሰተኝም። እስካሁን ያደረገችልኝ ይበቃኛል። ከዚህ በኋላ እኔ የምትፈልገውን ላደርግላት ነው የምፈልገው። ስለዚህ የእሷ ሀሳብ አልተስማማኝም። ሁሌም በህይወት የሚፈጠሩትን ነገሮች ውሳኔ ከመወሰኔ በፊት ለእናቴ ያሳውቃታለሁ። እሷ አድርግ ያለችኝ ነገር አደርጋለሁ። እሷ አይሆንም ካለች እተዋለሁ። በቃ አሁንም ቢሆን እናቴን ማማከርና ውሳኔውን ማወቅ እፈልጋለሁ። እሷ ያለችው ይሆናል። ማታ ላይ በረንዳ ቁጭ ብለን እያወራን እያለ ለእናቴ የተፈጠረውን ሁሉ ነገርኳት። ምንም አላስቀረውም። እናቴ ውሳኔሽን ማወቅ እፈልጋለሁ። ምን ልወስን? ግራ ገባኝ አልኳት። እናቴ በጣም ስለምታስብልኝ ትክክለኛውን ውሳኔ የምትነግረኝ፣ ልጄ እዚህ ደረጃ ለመድረስ የሜላትም አስተዋጽኦ በጣም ትልቅ ነው። እሷን በፍጹም እንዳታስከፋት፣ የትምህርት እድልህንም እንዳታጣ። ይሄ ላንተ በጣም ጥሩ እድል ነው። ለወደፊት ህይወትህ ይጠቅምሃል። እኔ የምልህ ከሜላት ጋር ተነጋግራችሁ ውሳኔ ወስኑ። ከሆነ ነገ ማታ ጥራትና እንመካከር። ይሄ ነው የሚሻለው። ይሄን ነው የምልህ አለችኝ። እኔም በሀሳቧ ተስማማሁ። እናቴ ያለችኝን ነገር ትንሽ ቀለል እንዲለኝ አድርጎኛል። በማግስቱ ጠዋት ተነስቼ ሜላት ጋር ደውዬ ማታ ላገኛት እንደምፈልግና እቤት እንድትመጣ ነገርኳት። እሷም በሀሳቤ ተስማማች። ሜላት ጥሩ ስሜት የላትም። ብቻ ግን እሺ ስላለች ደስ ብሎኛል። ሜላት መታ ምን እንደምንባባል እያሰብኩ አልኩ። መምሸቱ አይቀርምና መሸ። ሜላትም እናቴም ቁጭ ብለን መነጋገር ጀመርን። እናቴ ለሜላት ሁሉንም ነገር ነገረቻት። በመነጋገር የድሮ ፍቅራችሁን አድሱ፣ እኔ እንደ ድሮ እንድትሆኑ ነው የምፈልገው አለች። ተነጋገርን፣ አንድ ውሳኔ ላይ ደረስን። እኔም የትምህርት እድሌን እንዳያመልጠኝ መሄድና መማር እንዳለብኝ፣ እኔና ሜላትም ቀለበት ማድረግ እንዳለብን ተወሰነ። ያው በሀገር ባህላችን እኔና ሜላት ለሜላት ቤተሰቦች ሽማግሌ ላክን። ቤተሰቦቿ ትንሽ ቢግደረደሩም እሺ አሉ። እኔና ሜላት ቀለበት አሰርን። እኔም ጉዞዬን ወደ አውስትራሊያ ለትምህርት ሄድኩ።
ክፍል 16 ይቀጥላል። የድሃ ልጅ ፍቅር ክፍል 16፣ ተራኪ ዲጄ ቦስ። ከሀገር፣ ከቤተሰብ፣ ከፍቅረኛ፣ ከጓደኛ ርቆ መሄድ በጣም ከባድ ነው። ያው የግዴታ ውዴታ ሲሆን ግን ይለመዳል። እኔም ለትንሽ ጊዜ የመከፋትና የመናፈቁ ስሜት ከራሴ ጋር እንድጣላ አድርጎኝ ነበር። በተለይ በተለይ ሜላት ስትናፍቀኝ ክንፍ ቢኖረኝ ኖሮ በርሬ እሄድ ነበር። ምን ዋጋ አለው? የማይቻል። ድምጿን ስሰማ ደግሞ እረጋጋለሁ። ለትንሽ ጊዜ ተቸግሬ ነበር። ሜላት ማለት ለኔ ከስጦታዬም በላይ ነች። የምትረዳኝ፣ የምትረዳኝ፣ የምታጽናናኝ፣ በአጠቃላይ ለኔ ሁሉ ነገሬ ነች። ሁሌም በእሷ ማበረታታትና በእሷ አለሁልህ ባይነት ሁሉን ነገር መቋቋም ችያለሁ። ፍቅሯ ለኔ ለመኖሬ ዋነኛው ምክንያት ነው። ለደቂቃ ስለ እሷ ሳላስብ መዋልም ማደርም አልፈልግም። ሳስባት ይበልጥ ሰላም ይሰማኛል። እናቴን ደግሞ ሳወራት ደስታ አለሁልኝ ልጄ በርታልኝ ስትለኝ ልቤ በሐሴት እንዴት እንደሚሞላ፣ ኡፍ እንዴት ደስ ይላል። ብቻ በእነሱ ብርታት እኔም በርትቼ እየተማርኩ ነው። በዛውም ስራ እሰራለሁ። በነገራችን ላይ ግን ደስተኛ ነኝ። ለደቂቃ ከፍቶኝ አያውቅም። ሲከፋኝ መድኃኒቴ ሜላት ጋር ደውዬ ደስቴን አስመልሳታለሁ። አንዳንዴ ግርም ይለኛል። ብዙ የደስታ ጓደኞች አፍርቻለሁ። ከእነሱ ጋር ተሰብስበን ስላለፈው ህይወታችን ስናወራ እኔም ሁሌም ስለ ሜላት፣ ስለ እናቴ፣ ስለ ታናሽ ወንድሜ ሳወራ፣ ሌሎቹ ግን ታክሲ ውስጥ ተዋውቂያት፣ ባጃጅ ላይ ስልኳን ተቀብያት፣ ጭፈራ ቤት ስንጨፍር ተመችቻት፣ ሳራ፣ ሊሊ፣ ኪያ፣ ሚሚ እያሉ ሲደረድሩት እንዲህ የከተማውን ሴት ሁላ ተቆጣጥራችሁት የለ እንዴ እላቸውና ግርም ይለኛል። መቼም እንዳንተ ድሃ ካልሆኑ በስተቀር ሴትን ለማማለል ቀላል ነው ይሉናል፣ ይስቃሉ። እሱስ ልክ ናቸው። ብዙውን ጊዜ ከስራም ከትምህርት መልስ ከጓደኞቼ ጋር ከመሆን ይልቅ እቤቴ ብሆን እመርጣለሁ። አንዳንዴ ወሬያቸው ብዙም አያስደስተኝም። እኔ ከእናቴና ከድህነቴ ብዙ ነገር ስለተማርኩኝ የምንም ነገር ችግር የለብኝም። ቢርበኝ እንኳን ሰርቼ የመብላት አቅሙ አለኝ። ተመስገን። ሙያም አንዳንድ ሴቶች ሙያ ያለው ወንድ ደስ አይለኝም፣ ኩሽና ገብቶ ሲርመጠመጥ ሳየው የምግብ ፍላጎቴ ይዘጋል ሲሉ፣ በተቃራኒው ደግሞ ሙያ ያለው ወንድ ደስ ይለኛል፣ ቢያንስ እንኳን ሲደክመኝ ያግዘኛል ይላሉ። የኔዋ ሜላት ጧት ጧት የመነሳት ልምድ ስለሌላት ቁርስ ሰርቼ ተነሺ ስላት ደስ ሳይላት አይቀርም። ምንም ብላኝ አታውቅም። እናንተስ ሙያ ያለው ወንድ እንዴት ነው ይመቻችኋል? እስኪ መልሱት። የስደት ህይወት ብዙ ከባድ ነገሮች ይኖሩታል። እነሱም ደግሞ በትዕግስት ማለፍ መልካም ነው። እኔ አብዛኛውን ጊዜ ብቻዬን የምሆነው ከችግሮችና ከግርግሮች ለመራቅ ነው። ጓደኛይቱንም ያክል አስፈላጊ ቢሆን የእሱ ተመሳሳይ ካልሆንክ ከባድ ነው። የኔ ጓደኞች ጨዋ የሚባሉ እንኳን አይደሉም፣ የሱስ ተጠቃሚዎች ናቸው። ለዛም ነው የምርቃቸው። አንዳንዴ አንተ ግን ልጃገረድ ይመስል ምን ያሽኮረምምሃል ሲሉኝ ግርም ይለኛል። እኔ ለእነሱ ፋራ ነኝ። ደስ ሲል ፋራነት እንዲህ ከሆነ አዎ ፋራ ነኝ። አንዳንድ የማስበው ነገር አለ። እሱም አላማዬ ነው። ከሀገር የወጣሁበት ትልቁ ዓላማ የእናቴን ጉጉት፣ የሜላትን ናፍቆት፣ ብቻ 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 ብዙ ነገሮች። ለዛም ነው ከነገሮች የተቆጠብኩት። ከሀገሬ ከወጣሁ 6 ወር ሆኖኛል። ብቻ በደንብ ተለማምጄዋለሁ። ናፍቆቱንም ቻል እያደረግኩት ነው። ሜላትም ስራ እየሰራች ከቤተሰብ ጋር ነች። ናፍቃኛለች። የማይከፈል፣ በገንዘብ የማይተመን የእምነት ዕዳ እና ፍቅርን ለመሸከም ሰው መስለ የሚሆነው ታማኝ ሆኖ መገኘትና እሱን ማስደሰት ነው። ይህን ደግሞ ለሜላት ቃል ገብቼላታለሁ። ፍቅሯ በልቤ ብቻ ሳይሆን በደም ስሬ ሳይቀየር ሳይቀር ተሰራጭቷል ማለት ይቻላል። ከእሷ ውጭ ማሰብ ሆነ ማየትም አልፈልግም። አንድ ቀን ስራ ውዬ ድክም ብሎኝ እቤቴ ገብቼ ክፍል 17 ይቀጥላል።
ሰጊረልኪ